እሺ አንቺ ቆይ ቀስ በይ፣ ሁሉንም ወዶ አይሆንም። ቀስ በይ እሺ።
ሰው አሞት አትረዳም እንደ አንተ? ቆይ
እኮ እንዴ።
እንግዲህ እነ ሀይሚ ዛሬም በአዲስ ስራ ይመጣሉ ማለት ነው በብሩኬ ቤት። ትናንትና በሀይሚ ቤት ነበረና በሀይሚ ቤት እንግዲህ መግቢያ ላይ እንዳያችሁት ማለት ነው ሀይሚ ብሩክን ገና ከአዲስ አበባ እንደመጣ፣ ብሩክ እንግዲህ እንደምታውቁት ማርክን ለማምጣት አዲስ አበባ ነበርና ገና ከአዲስ አበባ እንደመጣ ማለት ነው መከራውን ቁም ስቃዩን አሳይተዋለች ማለት ነው። በሚገርም ሁኔታ እግሬን ተሰብሬ መንገድ ላይ ወድቄያለሁና ተሸክመው ውሰደኝ፣ ባጃጅ ራሱ በባጃጅ መሄድ አልችልም በማለት። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ለቻናሌ አዲስ የሆናችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። ቪዲዮውን ስትጀምሩ እንግዲህ like እና subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ ነባሮቹ ስለምታበረታቱኝ አመሰግናለሁ ማለት ነው። እንግዲህ በዚህ ቻናል ያው የተለያዩ መረጃዎችን አዳዲስ ነገሮችን የማቀርብበት ይሆናል ማለት ነው። ስለዚህ እንግዲህ እነ ሀይሚ ትናንትና፣ እኔ ዛሬ ነው የምሰራላችሁ ቪዲዮ ትናንትና የተለቀቀ፣ እንዲሁም ዛሬ በአዲስ ቪዲዮ ይመጣሉ በብሩኬ ቤት ማለት ነው። ትናንት በሀይሚ ቤት ነበር፣ ዛሬ ደግሞ በብሩኬ ቤት እነ ሀይሚ ይመጣሉ ማለት ነው። እንግዲህ ብድሩን ሊመልስ ሲሆን ወይስ እንዴት ይሆን የሚለውን እናያለን ማለት ነው። ነገር ግን ወደ ትናንትናው ቪዲዮ ስወስዳችሁ ማለት ነው እኔ ያልመቸኝ ብሎ ዛሬ ነው የምሰራው፣ ግን ትናንትና የተሰራ ማለት ነው ሀይሚ ማለት ነው። እንግዲህ ብሩኬ እንደምታውቁት ሰሞኑን አዲስ አበባ ነው፣ ትንሽ ቆየት ብሏል። አዲስ አበባ ከሄዱ ከኤፍሬም ጋር ያው ማርክን ለማምጣት ማለት ነው። እንዲሁም የተንቢም አዲስ አበባ ሄዳ ነበረ። ለኤፍሬም እና ለብሩኬ አልመጣም ብሎ ሲያስቸግር ማርክ ማለት ነው። እሷም በድንገት ሄዳ ያው ለማምጣት ሞክረዋል ማለት ነው። ስለዚህ ከአዲስ አበባ እንደተመለሰ ሀይሚ ደግሞ ተበቅለዋለች ማለት ነው። በደከመ ስሜት እንደዚህ በቃ በድካም ላይ ያለ ስሜት ነው ደስ የሚል በማለት እንግዲህ እንዴት እንደሆነ የእሱን ሀሳብ ለመረዳት፣ እንዴት እንደሚወዳት ያለውን ሁኔታ ለመረዳት ሀይሚ እኮ የምትሰራው prank ማለት ነው። በስመ አብ ቁም ስቅሉን እና ያሳየችው በቃ ያሰቃየችው ማለት ነው። በባጃጅ እግሬ ተሰበረ ብላ እንግዲህ አብረው የሰሩት ኤፍሬም ናስር ነው ያለችው። ወንድ የኤፍሬም ጓደኛ ነው አብሯቸው የሚሰራ ማለት ነው። እንዲሁም ደግሞ አብራት ያለችው ደግሞ የብሩኬ የእህት ልጅ ናት ምስል ያለች ብቻ ቤተዘመድ ናቸው። ለመጀመሪያ ጊዜ ነው ሲገናኙ። እንግዲህ በእሷ በኩል ነው ስልክ ደውላ ሀይሚን ትንሽ አሟት ነበረ። ስለዚህ የሀይሚን ወንድም ደግሞ ስልክ ቁጥር አላውቅም፣ ስለዚህ ከቻልክ ብትመጣና ባጃጅ ይዘን ወደ ሐኪም ቤት ነው ብንወስዳት ምናምን ብላ ገና ከማምጣቱ አንከልክለው ዘውት ይዞ እንደመጣና ከዛ ባጃጅ እንዳጣና ተሸክመው ውሰደኝ፣ ካልተሸከምከኝ እግሬ አይዘረጋም። ኧረ በስመ አብ እኔ እንዴት ብዬ ልግለጸው ማለት ነው። ሀይሚ ያለችውን ለመግለጽ በቃ ቆም ስቅሎ እና ያበላችሁ እውነት ለመናገር ማለት ነው። በዚህ አጋጣሚ እንግዲህ እንደሚዋደዱ የወደፊትም አብረው እንደሚሆኑ ተስፋ አለኝ። ምክንያቱም ያው ሲፈላለጉ ነበርና እንደሚፈላለጉ እንደሚዋደዱ ያስታውቃል። እና ባለፈውም አሪፍ ቪዲዮ ሰርተዋል። አንድ ቪዲዮ ስጦታ ተሰጣጥተዋል። እሱ የአንገት ሐብል አስሮላታል። እሷም ደግሞ ምርጥ የእጅ ሰዓት ሰጥተው ነበር እና በዚያ ቪዲዮ ነው የተጀመረው። ያገናኟቸውም ሙቤና ዊና ነበሩ ለመጀመሪያ ማለት ነው። ሲቀጥል አንድ ቪዲዮ ሰሩ። ትናንትና ደግሞ ሀይሚ ያው ትንሽ ጠፋ ብላ ነበረ። ያው በእነ አብርሽን መጥፋት አንዳንድ ነገር ቪዲዮም አልሰራችም። ግን ትናንት ገና ከመምጣቱ ማለት ነው እንግዲህ ብሩክን እንዴት አድርጋ እንደተበቀለችው በቃ commentator ኦቹ ምን እንዳሉ ታውቃላችሁ? አንተ ሀይሚን በደንብ ሳታውቃት prank አድርገሃት ነበርና ይገባሃል ነው ያሉ ማለት ነው። ሀይሚን እንግዲህ ይህን prank ያደረገችው ተመልካቾች ሀይሚን ብሩክን በቤትሽ ጋብዘሽ prank አድርጊልን ብለውኝ ነው። ስለዚህ እኔ ደግሞ የእነሱን ሀሳብ ተቀብዬ ይሄው prank ተደርገሃል ብላ ተሸክመኸኝ ካልሄድክ በባጃጅ መሄድ አልችልም፣ በአንድ እግሬ መራመድ አልችልም፣ ተደግፌ መሄድ አልችልም። ስለዚህ ተሸክመኸኝ ሂድ አለችው ማለት ነው። እሷ ትሸከምሽ ነው መሰል እሷማ አትችለኝም አለች እና ከዛ እሱ የመጨረሻ ባጃጅም ሊያመጣ ሄደ። ምንም በቃ አላገኘው ማለት ነው።
በቃ ያለው አማራጭ ተሸክሞ መሄድ ነው እና ተሸክሟት የተወሰነ ከተራመደ በኋላ በቃ prank እንደሆነ ነገረችው እና እሱም በቃ በጣም ተጎንብሶ ግን ያን ሁሉ መከራውን ሲያይ ሲሰቃይ ሁለት ወደሽ አይሆንም አንዱን ምረጭ እያላት ነበርና ብቻ ሀይሚ ማለት ነው እንዴት እንደሚጨነቅላት ለማወቅ ያለው ነገር ተሳክቶላታል ማለት ነው። በጣም ማለት ነው። እንግዲህ እነሱ ሁለቶቹ ማለት ነው ያው ለወደፊት አብረው እንግዲህ ከእግዚአብሔር ጋር ይቀጥላሉ ብለን እናስባለን። ዛሬ ደግሞ በአዲስ ቪዲዮ እንደሚመጡ አስታውቀዋል ማለት ነው። ቪዲዮ comment ላይ post አድርገዋል ማለት ነው። እና እኔ ትናንቱን ስሰራላችሁ በዚያውም ነው ልስራ ብዬ ነው። እና እንግዲህ እስኪ ደግሞ ዛሬ ብሩክ ይበቀላታል ወይስ ግብዣ ያደርግላታል? በነገራችን ላይ ትናንት ተናዷል እና ቆይ እንገናኛለን ብሎ ነበር community ላይ የእሷን ቪዲዮ share ያደረገው። ስለዚህ I think ብድሩን ሊመልስ ይሆናል። ለነገሩ ብሩክን ስለምታሳዝነኝ እኔ prank ማድረግ አልችልም ሲል ነበር። ባለፈው ራሱ አቋርጦ ነው የተወው ማለት ነው። ልታለቅስም አለችበትና ከአንቺ ጋር መቀጠል አልችልም ሲላት ልታለቅስ ነበርና ጨንቋት ጭንቅ ውስጥ ስትገባ በቃ ተወው ማለት ነው። Prank ኡን አሳዘነችኝ ተወው አለ እና እኔ prank ማድረግ አልችልም ሲል ነበር። እስኪ ዛሬ እንግዲህ ይሳካለታል ብዬ አስባለሁ። ሀይሚ እንዴት prank እንደምታደርግ አይተሃታላ። እስከ ጥግ ድረስ ማለት ነው። እስከ ጥግ ድረስ ተሸክመኝ ካልሄድክ በአንድ እግሬ መሄድ አልችልም ብላ በቃ ቁም ስቅሎና ያሳየችው ማለት ነው። በነገራችን ላይ ሁለታቸው በጣም አብረው ቢሆኑና ቢዘልቁ ደስ ይላል። እንግዲህ ሰው በሚዲያ ይገናኛል። ያው በሚዲያ የወጣ ነገር ሁሉም ነገር አንዳንዴ አይበረክትም እንጂ ምክንያቱም አሁን እና አብርሽ የገጠማቸው ነገር ያው በሁሉም ያለ ግን ቢሆንም የእነሱ ደግሞ እንግዲህ አሪፍ ይሆናል ብዬ አስባለሁ ማለት ነው። እና በቃ ምርጥ ተሳክቶላታል ሀይሚ ማለት ነው። በነገራችን ላይ ሀይሚ የምታመጣው ሀሳብ በጣም ከሚባለው በላይ እንዴት እንደምታስበው እሱ አዲስ አበባ በድካም እና በጭንቀት ማርክ አልሄድም ብሎ ሲያስቡ ሰንብተው ይመጣል። እሷ እዚህ በቃ ጠንስስ ጠንስሳ ቆየችው ማለት ነው። እና በጣም ነው የገረመው እሱ ራሱ ማለት ነው። ይሄዳል፣ ይመላለሳል፣ ይቀመጣል፣ ይቆማል። በቃ የሚያደርገው ጨነቀው። እኔ እንዴት ላድርግ በቃ አለ። ምን ላድርግ? ምንድን እንዳደርግልሽ ነው የምትፈልጊ? በቃ እኔ ልሸከምሽ ካልሆነ ብሎ እሱን የተሸከማት የመጨረሻ ማለት ነው። ምንም ከአቅሙ በላይ ስለሆነ ምክንያቱም ምናለች ሀይሚ መጨረሻ ላይ ድሮም እኮ ለወንድም የደውይልኝ ብዬሽ ነበረ፣ እሱ እኮ ሰው ሲያመው እንዴት ነው ህመም ተሰምቶት አያውቅም እንዴ እያለች ማለት ነው። አቤት ጥንካሬዋ ግን አንገቷን ደፍታ እማትለው የላትም ማለት ነው። ሀይሚ ጎበዝ ናት ግን የምር አድናቂዋ ነኝ። ምክንያቱም በቃ ለማሳመን የማታደርገው የላትም፣ serious ናት በቃ prank ስታደርግ ማለት ነው። እና ተሳክቶልሻል ከሚባለው በላይ። እንግዲህ ዛሬ ደግሞ አዲስ ቪዲዮን እንጠብቃለን። ሀይሚ እንግዲህ ብድር በምድር ሊመለስ ነው መሰል። እግዚአብሔር ይሁንሽ።